እንደዚሁ በመጨረሻም ግራ እየተጋባ ከራባቱ ለማሰር ይሞክራል። እንዴት ነው ይሄ ነገር በጣም እየረሳሁት የመጣው ነው እያለ ያወራል። እንደዚሁ ሲታገል ደግሞ ዴኒዝ እያየች ነው ያለችው። ምን ተፈጠረ? ምንም አይደለም፣ ማሰር አቅቶኝ እኮ እየታገልኩ ነው እያለም ስለ ከራባቱ ማውራት ይጀምራል። ኡፍ እንዴት ማሰር ያቅተኛል እያለ ሲታገል ይህን ካየች በኋላ ካለችበት ተነስታ ቆይ እኔ ልሰርልህ ብላ ተነሳና እጁን አስለቅቃ ወዲያውኑ ታስርለት ጀመር። እንደዚህ ብታደርገው ቆንጆ ነው እያለ ታስርለታለች። በሀሳብ ተዋጦ ግን በአይኑ አይን አይኗን ያያታል። ወዲያውኑ በሀሳቡ አሁን እንደዚህ ሆነሽ ብትቀሪልኝ ዴኒስ ምን ችግር አለው? እወድሻለሁ እኮ እያለ በውስጥ ያወራል። አብቅቷል አሁን እያለች ጠሮች አልገባኝም እያለ ደንግጦ ይጠይቃታል። አይ ከረበቱ አልቋል። እሺ እሺ አመሰግናለሁ በጣም እያለ ይነግራታል። እሺ ብላ ፈገግ ትላለች። ከረባቱን ያስተካከል ጀመር። እሷም ጸጉሯን ታበጥራለች። በሌላ በኩል ደግሞ ሄሎ ኑራን፣ አዎ ይሰማኛል። ቆንጆ ቆንጆ፣ በቃ በቃ ችግር የለም እደውልልሻለሁ። ቻው ቻው የኔ ውድ ቻው ብላም ስልኩን ትዘጋ ጀመር። አቶ ፋህሚ መጣ ጀመር። ልጄ ምንድን ነው የተፈጠረ ያለው? ምንድን ነው የሁሉ ምግብ እንግዳ አለ እንዴ? እያለ ይጠይቃል። አባቴ ልነግርህ ያሰብኩ ነበረ ግን ጊዜ አልነበረኝም ነበረ። አሁን ማውራት እንችላለን? እንችላለን እንችላለን። ምንድን ነው አንተ ቢሮ ማውራት እንችላለን? እሺ እናውራ እያለ ይሄዱ ጀመር። ስለ ኤፍሱን የምታወራው ነገር ያለ ይመስላል። ቢሮ ውስጥ ቁጭ ብሏሉ። ምንድን ነው ልነግርኝ ያሰብሽው ንገሪኝ እያለ ደጋግሞ ይጠይቃታል። ያው እንደምታየው አባዬ ያው ያችን በመጨረሻ ሁሉ ነገሮችን ወስኗል። ኤሱንና እንደዚሁ ኦዝጉር እንዲገናኙ ቀለበት እንዲሰሩት ነው። አሁ እንዴት እንደዚህ ነገር ታደርጊያለሽ? ያኔ ፍቃድ እንዴት ደፍረሽ ነው እያለም ተናዶ ጠረጴዛውን ይመታል። ምን አይነት ድፍረት ነው? ቆይ ተረጋጋ አባዬ። ቆይ እንዴት ነው የምንረጋጋው? ቆይ እሷ እኮ ሕፃን እኮ ናት አይደል እንዴ? እንዴት እንደዚህ አይነት ነገር ራሱ ታስቢያለሽ? አይ እኛ እኮ እያሰብነው ማለት በሁለቱ መሀል ያለው ነገር ወደፊት ለማራዘም ነው። እንደዛ አስባችሁ ነው? እንዴት እኔን አላማከርሽኝም? ቆይ ይሄ ነገር እንዴት ሊሆን ይችላል? ቆይ ንገሪኝ እስቲ። ቆይ አባዬ፣ ቆይ ቆይ ይሄ ሁሉ ነገር የኔ ፍቃድ ነው እንጂ የእሱም አይደለም። ይሄን ነገር እኔ አልፈቅድም። በጣም ትልቅ የሆነ ስህተት ነው የሰራሽው። አዎ በቃ አሁ ዝም በይ። ምንም ነገር እንድታወረኝ አልፈልግም። እንዴት እንደዚህ ነገር እንደዚህ በጀርባ ትሰሪያለሽ? ቆይ የእሷን ፍቃድ ጠይቄሻል? ቆይ ወይስ እንዴት ነው? ቆይ ንገሪኝ፣ አስረጅኝ እስቲ እያለም ደጋግሞ ይጠይቃት ጀመር። አንገቷን ታቀረቅራለች። ወዲያውኑ ግራ እየተጋባ ነው። እኔ እዚህ ያለው ይሄን ነገር ልፈቅደው አልችልም። ለእነሱም ደጋግሜ ነግሬያቸዋለሁ። አባዬ ቆይ ማለቴ ሁሉ ነገሮች እኮ ተረጋግተን ብናስበው እኮ ቆንጆ ነው ብዬ ስላሰብኩ ነው። ያው እሷም ሕፃን ልጅ ስለሆነ ብዙ ነገሮች ልታጥፋ ስለምችል ነው። ያው አንተም ትስማማለህ ብዬ ነው ከያችን ጋር ከአባቷ ጋር ስለተማከርን እንደምንም ብለን ለእሷ አስባችሁ ነው። ይሄ ቤት እኔ ነው አይደለ እንዴ? ይህን ቤተሰብ እኔ ነኝ አይደለ እንደ እያስተዳደርኩ ያለሁት? እንዴት እኔ ሳልጠየቅ የሉ ነገር ይሆናል? ቆይ እስቲ አስረጅኝ እስቲ እያለ ያብዳል። በጣም እየተነደደ እኔ ቴኪን ያ ኑራን ምናምን የሚባል ነገር አልፈልግም። ስራውን መቋረጥ ካለበት ይቋረጣል። ገባሽኝ አይደለም? ለዚህ ነገር አንቺ ነሽ ዋስትናውን የወሰድሽውም፣ ስለዚህ ይህን ትናገሪያለሽ፣ እኔ አልፈቀድኩም እያለም ይናገር ጀመር። በጣም በንዴት ኦ በጣም አምሮብሻል ደግሞ እያለች ኤስ ደግሞ ፊቷን በመስታወት እያየች ነው ያለችው። አሁን በመጨረሻም ቀን ሁሉ ደርሷል። ማፈለጊውን ነገር ሊፈጠር ነው። መግባት ይችላለሁ እያለች በር ታንኳኳለች። ፈጣሪ ምን ልሰራ መጣች? ነይ ግቢ ነይ ግቢ፣ ለምንድን ነው የምትጠይቂው? እያለች ታስመስላለች። ወደ ውስጥ ትገባለች። ዴኒስ አአ በጣም አምሮብሻል፣ እስቲ ልብሱ ደግሞ ያምርብሻል፣ አመሰግናለሁ። እና እንዴት ነው በጣም ደስተኛ ነሽ? እኔ እንጃ ምን እንደምል ራሱ ግራ ተጋብቻለሁ። ምን እንደምል ምን እንደምፈልግ ቀለበቱ ምን እንደሆነ ራሱ ግራ እየጋባኝ ነው ያለው እያለች ታወራለች። ማለቴ የአንዳንዱ ነገሮችም ያው ይገባሻል አይደለ? ሆድሽ ምንድን ነው የሚልሽ? ያው አለ አይደለ? በጣም ግራ ተጋብቻለሁ፣ ተጨንቄያለሁም ግን እውነቱን ለመናገር ለዛ ነው እያለች ታስመስላለች። እንደ እናቷ አሁን ምንም ይሁን ምንም እኔ ለአንቺ ደስታ ነው እሺ የምመኘው፣ በጣም አምሮብሻል እውነት ዴኒዝ አአ እያለች ታወራለች። ልብሷን ታሽከረክርና ታይተላታለች። በመጨረሻም ደግሞ በጣም እየተፋጠነች አሁን ስልኳን ታነሳለች። ምን አይነት ነገር ነው? እንዴት እንደዚህ አይነት ነገር ይፈጠራል? ትች እያለች ስልኳን ታነሳና ትደውላለች ለኑራን። ወዲያውኑ ኡፍ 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 ስልክሽን አንሺ ኑራን፣ ኑራን ስልክሽን አንሺ። በሌላ በኩል ኑራን ቴኪን ሱፋቸውን እያንዳንዱ ነገር ተዘጋጅቷል። ኦዝጋን ሱፉን አድርጓል። ወንድሙም እንደዚሁ ሳትደርስ አይቀርም። ወዬ አዩ አሁ ወዬ እኛ ሁሉ ነገር ጨርሰን እየተዘጋጀን ያለ ነው። ምንድን ነው መቆየት አልፈልግም። ኑራን በቃ ትምጡ። ምንድን ነው የምታወሪው? ቆይ ሁሉ ነገር ተዘጋጅቷል። ቾኮሌቱ፣ አበባው፣ እያንዳንዱ ነገር እኮ ተዘጋጅቷል። ልንመጣ እኮ ነው። ምን ተፈጠረ እያለ ቴክኒ ይጠይቃል። አይ አባቴን አናግሬው ነበር እና በጣም ይህን ነገር አልፈልጉም። በጣም በጣም ተናዷል። በጣም ተናዷል። አልፈልግ አልፈቅደም። ስለዚህ ይህን ነገር እንዲቋረጥ አስቧል። ለዛ ነው ይህን ነገር በእኔ ላይ ይህ ሁሉ ነገር የተፈጠረውን ነገር በእኔ እንደሆነ አስቡት እያለች ትናገር ጀመረ። እንዴት ይህ ሊሆን ይችላል? እንዴት ሊቋረጥ ይችላል? እያለች ደጋግማ ኑራን ትጠይቃለች። እንዴት ይህ ሊሆን ይችላል? እያለ ኦዝጋን ይጠይቅ ጀመረ። በሌላ በኩል ማልተም ደግሞ ልብሷን እያስተካከለች ነው ያለችው። በመሀል እንደዚሁ መርት ይገባል። ኡፍ ይቅርታ፣ ችግር የለም መርት፣ እንዲሁም ዚፖ አልዘጋ ብሎኛል፣ እባክህ ትዘጋልኛለህ? ግን እኮ ይህን ማድረግ አልችልም። እባክህ መርት ምን ሆነሃል? 10 ደቂቃ ራሱ አይፈጅልም፣ ዝጋልኝ እያለች ትናገራለች። እሺ እያለም ወዲያውኑ እንደዚሁም ዚፑን ያነሳና ይዘጋ ጀመር። እየዘጋሁት ነው። ለምንድን ነው የምታፈረው? አይ ቆይ ቆይ እያለም ዚፑን ይዘጋላት ጀመር። አቶ ፋህሚ በሌላ በኩል ደግሞ እንደዚሁ አሁና እንደዚሁ ያችንን ሰብስቧችኋል። በጣም እያበደ ነው ያለው። እንዴት ይህን ነገር ሳታጣራ ለእኔ ሳትነግረኝ፣ ቆይ እንዴት እንደዚህ ትፈቅዳለህ? ቆይ ሲጀመር ራሱ እንዴት ሀሳቡ ራሱ ጭንቅላቱ ይመጣላል? ኤስን እንዴት ከኦዝጉር ጋር ቆይ እንዴት እያለ ያብድባችኋል። ኤስን በር ላይ ቆማ እያዳመጠች ነው ያለችው። በጣም ያሳፍራል እያለ ይርዳል። ገባህ አይደለም? እያንዳንዱ ነገሮች እያለ ግን አባቴ ግን አንተ የምታወራውን እያንዳንዱ ነገር እኮ ትክክል ነው። ማለት እንደዚህ በጣም ያናድ ነገር ቢሆን ኖሮ እኮ እኛ እናደርገውም ነበረ። አይ አይ ዝም በሉ ዝም በሉ፣ በጣም ያሳፍራል ያሳፍራል። በጣም ያደረጋችሁት ነገሮች ያሳፍራል። ግን እንደምታስበው አይደለም እኮ። አዎ ምንድን ነው እንደማስበው ያልሆነው? ቆይ ቆይ እስቲ አስረኝ እስቲ ቆይ ምንድን ነው ቆይ ማለቴ ኤሴን በመጨረሻ ወጣት ናት እና ያው ቀለበት ማድረጉ ለእሷ ቆንጆ ነው ብዬ ስላሰብኩ ነው እያለች ታወራለች። አይ እንደዛ ነው እናቴ የምታስቢው እያለች በር ላይ ቆማ ትሞጣሞጣለች ኤፍሱን። ይሄ ነገር ከመጀመሪያው ጀምሮ እኮ እኔ ተናግሬ ነበር አይደል እንዴ? እንደማይሆን ነገር አዎ፣ እያንዳንዱ ነገር እኮ ተናግሬያለሁ። ቆይ ግን ሳውራ እንድታቆርጭ አልፈልግም። ይሄ ውሳኔ የእሷ ነው፣ የራሷ ውሳኔ ነው እንጂ ይህንን አይደለም። የእሷን ህይወት እናንተ አይደለም የምንኖሩት፣ እሷ ራሷ ናት የምትኖረው። ይህ የበፊት ህግ ምናምን የሚባለውን ነገር ባህላችንን ተዉት። አሁን ዘመኑ ሰልጥኗል። ገባችሁ አይደለም? ኦዝጋር እሽተው ወጣት ነው፣ በዘመኑ ያለ ሰው ነው። ግን እሷን ምን እንደምፈልግ መጀመሪያ ሳናቅ ይህ ነገር ሊወሰን አይችልም። ኡፍ ኡፍ ተመስገን ተመስገን እያለች እሷን ታወራለች በደስታ ግርም። እሱም በመጨረሻ መሀል አየር ላይ ነበር ነው። ኡፍ ዝም በይ ዝም በይ አባታችን ይሰማናል እያለም እንደሱ ያችን ያወራል። በመጨረሻም በደስታ ዞር ትል ጀመር። እንደዚሁ አቶ ፋሚ መስኮት ጋር ቆሞ በረጅሙ የተነፈሰ ያይ ጀመር። ይሄ ያሳፍራል በጣም እንዴት ይሄ ሊሆን ይችላል? ያሳፍራል እንዴ አይናችን ላይ እንዴት እንደዚህ ነገር ይደረጋል? ያለ ተኪን እያበደ ይናገራል። እንዴት ይሄ ሊሆን ይችላል? አቶ ፋሚ እንዴት እንደዚህ ነገር ያደርጋል? ቆይ ስራ በጣም እየቀረብን ነው ያለው፣ እየሰራን ያለ ነው። አይ አይ እሱ ካልፈቀደ ሁሉ ነገር እንደሚሆን ጠንቅቀን እናውቃለን። አዎ አዎ፣ ግን ይሄ ስራ አይ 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 ቆይ ስራውን ከኛ ጋር መስራት ይፈልጋል አይደል እንዴ? አዎ በመጨረሻ መልእክት ልካለች እኮ አይደል እንዴ? እኔ ሊገባኝ አልቻለም። ባህሪው ምንም ሊይዙ አልቻለም። አባዬ አቶ ፋህሚ በጣም አዋረደን። ይሄ መዋረድ ነው። አይ በአሁ የተነሳ ነው የተዋረድ ነው። እንዴት እንደዚህ ሊሆን ነገር ታደርግብኛለች? እኔ ላይስ አምኛት ነበር። ኡፍ በቃ እኔ ሁሉም ነገሮች ተውት፣ እኔ እረፍት ላድርግ። እሺ ልጄ ልጄ ሂድ ይተኛ እያለች ኦዝጋርን ትነግረዋለች። ኦዝጋር ልብሱን ሱፉን ለብሶ ይሄዳል። በቃ እኔ ዞር ዞር ልበል ብሎ ሰርዳር ይነሳ ጀመር። ኡፍ በመጨረሻም እያንዳንዱ ነገሮች ልጆቻችን ላይ አሳፈሩን። ኡፍ ኡፍ እያሉ ታወራለች። ኑራን እውነቴን ነው የምልሽ፣ አንድ ነገር እነግርሻለሁ። ላደረጉት ነገር ዋጋ አስከፍላችኋለሁ። ዛሬ ላይ ነው ይችላል፣ በሚቀጥለው ግን ያዩታል። አዎ ያዩታል እያለም መዛት በጣም እየተናደደ ይጀምር ጀመር። መጨረሻም ደግሞ እንደዚሁ ኤፍሱን በጣም ደስታ ውስጥ ነው ያለችው። ኡፍ ደስ ሲል በመጨረሻ ምዝጋር እያንዳንዱ ነገሮች የሚፈጠረው ነገር ቀረ። ኡፍ አባቴ በመጨረሻም ኡፍ ቢስማማ ማያቴ ግን ሁሉ ነገሮችን አቋረጠ። ተመስገን ኡፍ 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 ተመስገን ነጻነቴን መልስልኝ እያለች በደስታ ታወራለች። ቆይ ምንም ሊገባኝ አልቻለም። ቆይ እንዴት ቤተሰቤን እንደዚህ በቀላሉ ሊደፍር ይችላል? አቶ ፋሚ ጠበቃ የሚሰራውን ነገር እያለ ይዝታል። በሌላ በኩል ጠበቃው ደግሞ ይደውልለታል ለቴኪን። ስልኩን ወዲያውኑ ያነሳል። እሺ ጠበቃው ምን አዲስ ነገር አለ እያለም ይጠይቀው ጀመር። በመጨረሻም እንዳለ መቃብሩ ተከፍቶ ለአቶ ታኬን እሺ ቆንጆ አሁን ዲኤንኤ ምርመራውን እፈልጋለሁ እንድልክልኝ እፈልጋለሁ እያለ ነገር ጀመር። አይ ችግር አለ ግን አለቃ። የምን ችግር ነው የምታወራው? ምንድን ነው ችግሩ? ንገረኝ፣ ጠበቃው ንገረኝ እያለ ይነግረዋል። መቃብሩን ዘግተው ባዶን ያገኘ ነው። ምንም አይነት ሬሳ አላገኘ ነው። ምን? እንዴት ሊሆን ይችላል? እንዴት ሊሆን ይችላል? መቃብሩ ባዶ እንዴት ሊሆን ይችላል? በቃ የለም ባዶ ነው። ይሄን ነገር እንዴት ሊሆን ይችላል? አጣራ እናምጣልኛ እያለም ይጮህበት ጀመር። አአ በመጨረሻም በህይወት አለ እንዴ? ቆይ ቺናር አአ እያለ ያወራል። አለቃም እያንዳንዱ ነገሮችን እያየን ያለሁት በቃ እሺ ችግር የለም። እያንዳንዱ የ DNA sample አምጣልኝ ከሀይልቴን ያለውን እያንዳንዱ ነገር ከእሷ ዘረመል ምን ውሰድና አጣራልኝ። እሺ ችግር የለም አረጋለሁ እያለ ጠበቃው በረጅሙ እየተነፈሰ ይራመዳል። እሱ ግን በረጅሙ ይተነፍሳል። ቆይ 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 እንዴት ሊሆን ይችላል? ቺናር በመጨረሻም አአ እንዴት ሊሆን ይችላል? በህይወት አለ ማለት ነው። ይሄ ነገር ውስብስብ ነው በጣም። ቺናር በመጨረሻም እንዴ እንዴት ይሄ ሊሆን ይችላል እያለም በመጨረሻም እያንዳንዱ ነገር እያገጣጠመ መውጣት ይጀምራል። በሌላ በኩል ደግሞ እንደዚሁ አሁ በጣም ተጨንቃ ስልኳን አንስታ እየደወለች ነው ያለችው። Hello ሰላም ነው፣ እንዴት ነህ? እንዴት ነህ? አለሁ አለሁ። በቃ እሺ ና ብላ ስልኩን ትዘጋለች። እንደዚሁ ደረጃውን እየወረደ ያለው በሌላ በኩል ደግሞ እንደዚሁ ቺናር ልክ ወደ ሳሎን ላይ ሲል በር ይንኳኳል። ወዲያውኑ በሩን ሲከፍት ግን ባየው ነገር ይደነግጣል። ሰርዳር ነው። ሰርዳር ምን ትሰራለህ እዚህ እያለም ይጠይቀው ጀመር። ግራ ተጋብተው እርስ በርስ መታየታቸውን ይቀጥላሉ። ምን እየሰራህ ነው እዚህ ተናገር እያለም ይጠይቀው ጀመር። አሁ ትመጣለች። እንኳን ደህና መጣ ቺናር፣ ምን ሆናል እንዴ? እንዲገባ አታደርግም? እንግዳችን እኮ ነው። አአ ና ግባ እንጂ ና ግባ እያለች ትነግረዋለች። አመሰግናለሁ እያለም ወደ ውስጥ መዝለቅ ይጀምራል ሰርዳር። ከዘለቀም በኋላ ቆም ብሎ ይሄ ደግሞ ስላንቺ ነው የመጣው ስጦታ። አአ አመሰግናለሁ። ዛሬ የተፈጠረው ነገር ከባድ እንደሆነ አውቃለሁ፣ ግን እስቲ ሳሎን እና እናወራ ና ቺናር አንተም ተቀላቀለን እያለች ትሄዳለች። ምን ሊያደርግ መጣ? ቆይ ሰውዬ ምን ፈልጎ ነው የመጣው? ቆይ እያለም ደጋግሞ ይጠይቃል ቺናር። በመጨረሻም እስቲ ቡና ምናምን ልዘዝ ቺናር ቡና ትፈልጋለህ እያለች ትነግረዋለች። ቺናር ምን ሆነሃል? ቆማል ና ቁጭ በል እንጂ። አይ እኔ ልበጠብጣችሁ አልፈልግም። አአ ምን ሆነሃል እንጂ ና እንጂ ተቀላቀለን። ከዛ በኋላ ብዙ ነገሮችን እናወራለን። እሺ እሺ እያለም ወደ መቀመጫው መቀመጡን ይቀጥላል ቺናር። ከተቀመጠም በኋላ እንዴት ነህ? ደህና ነህ? ደህና ነኝ ሰርዳር፣ ደህና ነኝ። አንተ እንዴት ነህ? ደህና ነኝ፣ ደህና ነኝ። እያንዳንዱ ነገሮችን እየሰራሁ ነው ያሉት። ቆንጆ አአ በጣም ደስ ይላል፣ በጣም ደስ ይላል። አአ ነገሮችን አቀይሩ። ዴኒዝ መጣች ደግሞ እያለች ትናገራለች። ዴኒዝ እንኳን ደህና መጣች እና እንግዳ አለ። ሰርዳር ሰላም ነህ? እንዴት ነህ? እያለች ትጠይቀዋለች። እንዴት ነሽ ዴኒዝ፣ በማየቴ በጣም ደስ ብሎኛል እያለው ካለበት ተነስቶ ወደ እሷ ጋር ይጠጋ ጀመር። እንደ ድንገት ግን ዞር ስትል ቺናር ፊቱን ይጥለው ጀመር። ዴኒዝ ምን ቆመሻል እንዴ? ምን ሆነሻል? ሰላም በይ እንጂ ሰላም በይ እየተባባሉ ይናገሩ ጀመር። ምንም ሳትል እየዞረች እያየችው ሰላም ትለው ጀመር። እጇን ዘርግታ እንዴት ነህ? እንኳን ደህና መጣ፣ አመሰግናለሁ። በመጨረሻም ለማውራት አስቤ ነበር ግን አጣሁሽ።
አዎ ስራ ሊሆን ይችላል እንዴ? በመጨረሻ ዴኒዝ ብዙ ነገሮችን ለብቻው እየሰራች ነው። ነይ ቁጭ አንቺም ቡና አዛለሁ እያለች ትናገር ጀመር። ዴኒዝ ከባላኮን ከቺናር ጋር ትቀመጥ ጀመር። እሺ እንዴት ነው ፕሮጀክቱ? እንዴት ነው ዴኒዝ? ሁሉ ነገር እየተሰራ ነው? ቆንጆ ነው። ትንሽ busy ሆኛለሁ። ቆንጆ ነው። ምንም ይሁን ምንም እያንዳንዱ shipment ኡ የሚያስፈልገውን ካርጎን እያዘጋጀን ያለ ነው እያለ ይልቃል። እና የኔ ቆንጆ የኔ መልአክ እንዴት ነሽልኝ እያለም ይጠይቃት ጀመር። ያው እያንዳንዱ ነገሮችም የምሰራውን ነገር እኛ ከጎኔ ነን እያለች አሁ ታወራለች። ያው ታውቂዋለሽ አይደለ ሰርዳን በመጨረሻ እያንዳንዱ ነገር foundation ላይ ጎበዝ እንደሆነ፣ ማለቴ እያንዳንዱ ነገሮችም እሱ የሚያስፈልገው እሱ ነው። ያው የተማርኩት ነገር ነው። እንደዛ ከሆነ ቆንጆ ግን ሰርዳር እንዴት ነገር እያንዳንዱ ነገሮች እንዴት ነው? ሁሉ ነገሮች እንዴት እያሰብክ ነው ያለው? ያው እያንዳንዱ ነገሮች ከምናስበው በላይ ነው፣ ከማስበው በላይ። እንደዛ ነው እንዴ? ቆንጆ ቆንጆ። በመጨረሻ ማሰባችን ከምናስበው በላይ እንደሆነ እየሆነ እያየን ያለ ነው። ቺናር ምን ሆና የተፈጠረውን ነገር እንዴት እንደዚህ ሊሆን ይችላል? ማየትና መረዳት ነው ያለብን ከምናስበው በላይ። ቆንጆ ቆንጆ። ቺናር በመጨረሻም እያንዳንዱ ነገሮችን እየተረዳዳንና እያገናዘብን ያለ ነው እያለም ይናገር ጀመር። በቃ እንዳለ ከሆነ የሆነች ስራ አለችኝ ለእናንተ ልትወላችሁና ልሂድ እያለች ትናገር ጀመር። አአ ውዴ ወዴ ልትሄጂ ነው? ሰርዳር እዚህ ያለማ ወዴትም አትሄጂም፣ እንግዳችን እኮ ነው። እዚህ ሆነን እያንዳንዱ ነገሮችን እንሰራለን ውዴ እያለም ይናገራል። አይደል እንዴ ሰርዳር? ግን ለትንሽ ቀን ነው እንጂ ከዛ በኋላ ግን እኔም መውጣት የማይቀር ነው፣ የሚሄድበት የሆኑ ስራዎች እንደዚሁ ከሀገር ውጭ አሉ እያለም ይናገራል። ቆንጆ ቆንጆ እያለች ታወራ ጀመር። እና እንዴ እናንተ ግን በመጨረሻ ሁሉ ነገር ሰላም ነው እያለች ትጠይቃለች። ሁሉ ነገሮችን ለማየት ትሞክራለችም። በመጨረሻም አንድ ላይ በመሆናችን ግን ደስ ብሎኛል እያለችም እንደዚሁ እጁን እየነካች ጺሙን እየዳሰሰች ትናገራለች። ሰርዳር እየተናደደ ይመስላል። አመሰግናለሁ በጣም እኮ ነው የምወድሽ እያለች ትናገር ጀመር። በመሀል ስልክ ይደወላታል። ማነው በዚህ ሰዓት የሚደውለው? አዎ ደህና ነሽ ነው ስልክሽ እየጠራ እኮ ነው። የኔ ነው እንዴ እያለች ወዲያውኑ ታነሳና ካለችበት ዞር ትላለች ስልኩን ለማውራት። በሌላ በኩል ደግሞ ኤስ እንደዚሁም በቀናት በኋላ ኦዝጎርን ለማግኘት ሄዳለች። ኦዝጎር እንዴት ነህ? ሰላም ነህ? መቀመጥ እንችላለን። እሺ እሺ እንቀመጥና እናውራ ብለውም ይቀመጡ ጀመር። ደህና ነሽ? እንዴት ነሽ? ሁሉ ነገር ሰላም ነው? ያው የተፈጠረው ነገር ከባድ እንደሆነ ሰምቻለሁ። አዎ ግን ለሁለታችን ቆንጆ መሆኑ እንደዛ ነው ብዬ አስባለሁ እያለም ይናገራል። እሷም ትናገራለች። ምንም ይሁን ምን ቤተሰቦቻችን ካልፈቀዱ አልፈቀዱም ነው በቃ እንደዛ ነው። ግን እያንዳንዱ ነገሮችን ትምህርት መጨረስ አለብኝ ምናምን ያሉ ነው እየተናገሩኝ ያሉት። ያ አያቴ ደግሞ ምንም ነገር በእነሱ ባህል እንዲሄድ አይፈልግም። የራሴን ውሳኔ እንድወስን ነው የሚፈልጉት። ግን ይሄን ነገር አንቺ ማለቴ የምትፈልጊው ነገር አለ የሚያስጨንቅሽ ነገር ማለቴ ከአንቺ ጋር እንደሆነ የሚያስጨንቅሽ ነገር አለ? አዎ ኦዝጋር ግን ማለቴ ምንም ነገር ምንም እኔ አሁን ማረጋገጥና ማገናዘብ የማልችልበት ጊዜ ነው ያለሁት። ግን እያንዳንዱ ነገሮችን እስቲ ምን ሊታወቅ ይችላል? ሁለታችን በመጨረሻም ፖሊስ ጣቢያ ብንቀርስ? ቆይ እውነትሽን ነው እንደዛም ሊሆን ይችላል። ለምንድነው እንደዚህ የምናደርገው? አዎ ምንም ይሁን ምንም የኛ የወደፊታችን ህይወታችንን እንደዚህ በአዲስ ነገር አድርገን አንግተው ብዙ ነገሮች ይጠብቀናል እያሉ እርስ በርስ ያወራሉ። በቃ ምንም ይሁን ምንም ይሄን ማውራት አለብን በደንብ በጣም አድርገን ማሰብ አለብን እያለች ኤስና ኦዝጉር ኦዝጉር ምንድን ነው ብቻዬን እያወራሁ ወደ ሀሳብ ወጣ እያለች ትናገረው ጀመር። ኦዝጉር በጣም ግራ እየተጋባ እጇን ሊነካ ሲሞክር ኦዝጉር ምን እያረክ ነው ያለው? ሰው ላይን እኮ ይችላል እያለች ግራ ትጋባለች። ኦዝጉር በጣም ነው የሚወዳት፣ እጁን መሰብሰቡን ይቀጥላል። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? በመጨረሻ ቴኪን እንደዚሁ ቺናርን አፈላልጎ ከእናቱ ዲኤንኤ ጋር ሲያመራምሮ እሱ የሚያውቀው ሰው እና የአቶ ፋሚ ልጅ እንዳልሆነ የሚያረጋግጥበት መንገድ ሊኖር ይችላል ወይ? እንደዚሁ ሰርዳር ቤት ውስጥ ነው ያለው። በቺናርና በዴኒዝ መካከል የሚያየው ነገር ወደ ሌላ ችግር ሊያመራ ይችላል ወይም እና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ እንደምስኮ like ካደረጋችሁ ቪዲዮን like አድርጋችሁ እንድጨርሱ በትህትና የጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ለእናንተ አይጥፋ እያልኩ ቻው።